ጉድ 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 አለ ዮዳብ። ሽማግሌ ሳይላክ 80 ሳይታሰር አርግዛው አረፈች። አቤት ቅሌት guys! እኔ መቼም ማሻላ መብሩክ አልላችሁም። ሁለቶቹ በቤተሰብ ተመርቀው ሽማግሌ ተልኮ በወግ በማዕረግ ቢሆን ያኔ መብሩክ እላችሁ ነበረ። እኔ ደግሞ የዝሙት ወይም የዚና ደጋፊ ስላልሆንኩኝ እምነቴም ስለማይፈቅድ ዛሬ በሆነው ነገር እኔ ደስተኛ አይደለሁም። ምክንያቱም ደስ የሚለው ሁሉም ነገር ቤተሰብ ሲገባበት ነው። ለማንኛውም እንግዲህ ማሻአላህ የምትሉ ሙስሊሞች አጠፉም፣ እዚህ ጋር መጥታችሁ የምትሳደቡ አጠፉም። እኔ ለክርስቲያን ወገኖቼ አንድ ጥያቄ አለኝ። ከ80 ከመታሰሩ በፊት ማርገዝ ይቻላል ወይ? በእናንተ ከተረገዘስ ያ ልጅ ለአባትየው ልጅ ይሆናል ወይ? በእኛ በሙስሊም አንድ ሙስሊም ወንድና አንድ ሙስሊም ሴት ኒካ ሳያስሩ ሴትየዋ ብታረግዝ ካረገዘች በኋላ ኒካ ቢያስሩ ለአባትየው ልጅ አይደለም። ሁለተኛ ኒካውም ኒካ አይደለም እስከማውቀው ድረስ ማለት ነው። ከስድብ የጸዳ comment ስጡኝ። አብርሽና ሩታ በቤተሰብ ተመርቀው ሽማግሌ ተልኮ ፈቅደው እሰይ እልል እልል ተብሎ ይሄ ነገር ቢፈጠር በጣም ደስ ይለኛል። ነገር ግን ዛሬ ያየሁት ነገር ይሄ ወጣቱን ወዴት እያመራው ነው? እነሱን የሚከታተል ትውልድ ከጋብቻ በፊት ማርገዝ እንደሚቻል እያስተማሩ ስለሆነ እኔ አልደግፍም። ስለማልደግፍ ሀሳብ አስተያየቴ ለመስጠት መጥቻለሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ በያላችሁበት ሰላማችሁ ብዝት ይበል። ይህንን ቪዲዮ ከፍጹም ጥላቻ ካጉል ማሽቃበጥ ወጣ ብላችሁ ሀሳቤን ብቻ ተረዱ። እናንተ ስለወደዳችሁ እናንተ በጭፍን ስለተመራችሁ ሳይሆን ሀሳብን ስህተት ነው እውነት ነው የሚለውን ነገር ማጤን አለባችሁ። እኔ እንደናንተ ደግፋችኋለሁ፣ ወዳችኋለሁ። ነገር ግን ስወዳቸው የራሴ ድንበር አለኝ፣ የራሴ መስመር አለኝ። በዚህ ደረጃ ግን ሲሆን እኔ በርቱ፣ እንኳን ደስ ያላችሁ፣ መብሩክ፣ አረገዘች ምናምን ልል አልችልም። ይሄ ወጣቱን ወደ ዝሙት የሚያመራ ስለሆነ በቀደም ለታ አንድ ቤት አይደለም የሚኖሩት፣ እሷ ለብቻዋ ተከራይታ ነው። በመካከላቸው ምንም አይነት ግንኙነት የላቸውም። ደራራም በራራም ስትሉ አልነበር እንዴ? እመኑኝ፣ አሁን የሚሳደበው ጨርሶ ሙስሊም ነው። ምን አገባሽ አንቺ አሽቃባጭ፣ አንቺ ምንድን ነው የሚል ይሄ ምንድን ነው? ዝሙትን ደጋፊ ከኒካ በፊት መውለድ የሚፈልግ people ነው። እንግዲህ አሁን እዚህ ጋር መጥቶ መጥፎ comment የሚሰጠኝ እንደናንተ ወዳቸዋለሁ፣ አከብራቸዋለሁ፣ እደግፋቸዋለሁ። ግን ደግሞ ስለምወዳቸው ስለማከብራቸው የማይሆን ነገር ሲሆን ላሽቀብጥ አልችልም። እውነትን እውነት ብዬ መናገር፣ ስህተትን ስህተት ብዬ መናገር። እነሱ ብዙ ወጣቶች ይከተሏቸዋል። ከኒካ በፊት መቼም የእነሱም እምነት አይፈቅድም ብዬ ነው የማስበው። የእኛ የሙስሊሞች እምነት ኒካ ሳይታሰር አንድ ሴት ካረገዘች በኋላ ኒካ ብታስር ኒካዋ አይበቃም። ሁለተኛ ልጁ የዛ የአስረገዛት ሰውዬ እንዳልሆነ ነው የሚነገረው። ከተሳሳትኩ አርሙኝ ማለት ነው። እስኪ እናንተም ደግሞ በእናንተ በኩል ያለውን አስረዱኝና እንማማር። በነገራችን ላይ ፍጹም ጥላቻ በፍጹም በጭፍን መመራት ሳይሆን እስኪ ነጭ ነጩን እናውራ። አንድ ሰው ሀሳቡን ነው ድርጊቱን ነው እየተቃወምኩ ያለሁት እነሱን ሳይሆን እና ለማንኛውም የዛሬው የሩታ እርግዝና I'm sorry አልተመቸኝም። ሽማግሌ ሳይላክ ቤተሰብ ሳይቀበል ጭራሽ መግባቷ ሳያንስ ጭራሽ ታረግዛለች። እመኑኝ ቤተሰብ ያልመረቀው ቤተሰብ ያልገባበት መጨረሻው አያምርም። እዚህ ጋራ መብሩክ መብሩክ እንኳን ደስ ያለሽ ማሻላ ማሻላ ልትሉ ትችላላችሁ። እኔ ቤተሰብ ሳይፈቀድ ኒካ ሳይታሰር 80 ሳይታሰር ለተረገዘ ልጅ መብሩክ እንኳን ደስ ያለሽ አልልም። ይሄ ማለት የዝሙት ደጋፊ ነኝ ማለት ነው። ዝሙት ደግሞ ምን አይነት መጥፎ እንደሆነ በሃይማኖታችሁ እንግዲህ ታውቃላችሁ። ዝሙትን አትስሩ አይደለም አትቅረቡ ነው ያለው። አትቅረቡ። ገባችሁ? እንግዲህ እስከ ዛሬ ለብቻዋ ነው እሷ የምትኖረው፣ እሱ ሌላ ቦታ ነው፣ እሷ ሌላ ቦታ ናት፣ ተገናኝተው አያውቁም፣ ደራራም በራራም ያላችሁ ሰዎች ዛሬ ምን ይዋጣችሁ?
እንግዲህ አርግዛ እያቅለሸለሻት እያስታወካት መጥታለች። ለማንኛውም እንግዲህ አንዴ ሰጥቶሻል፣ ያው በሰላም ወልደሽ እቀፊው ማለት እወዳለሁ። ግን የእንደዚህ አይነት ደጋፊ አይደለሁም። በእናንተም የሆነ መፍትሄ ሊኖር ይችላል፣ በሃይማኖታችሁም ምናምን ያንን ብትዘገዩም አሁንም ሽማግሌ መላኩ ጥሩ ነው። ሽማግሌ ሊላክ ቀን ተቆረጠ፣ ደረረም በረረም ያ ሁሉ ሳናይ እርግዝና መጣ እና በተለይ አሁን ላይ ላሉ ወጣቶች ዝሙትን የማስፋፋት እንትን ነው ብዬ ነው የምወስደው ማለት ነው። የምትንጫጩ ተንጫጩ፣ የምታቅራሩ አቅራሩ፣ ማሻአላህ የምትሉ መብሩክ የምትሉ እንደፈለጋችሁ በሉ። እኔ ቤተሰብ ገብቶበት ሽማግሌ ተልኮ በወግ በማዕረግ በክብር ቢሆን በጣም ነው ደስ የሚለኝ። ግን ይሄንን ስለማልደግፍ አስተያየቴ መስጠት ስለፈለግኩ ነው። ለማንኛቸውም ፌጦ መድኃኒት ነው የሀገሬ ልጆች። የአብርሽና የሩታ ልጅ መንገድ ላይ ነው። በነገራችን ላይ ባለፈው ራሱ የሆነ ቀሚስ ምናምን ለብሳ ሆዷ የሆነ ትንሽ ለየት ብሎባት ነበረ። በቀደም ለታ ደግሞ faint ሰርታ እያወደቀችው የእርግዝና ምልክት ነው። የመጀመሪያ እርግዝና በተለይ እድሜያችሁ ከ20 በታች ከሆነ ለጽንሱም ለእናንተም የደም እንትናችሁ ስለማይበቃ የማዞርና faint የመስራት ባህሪ እንዳለው አውቃለሁ። ያው እኔ በልጅነቴ ስለወለድኩኝ አውቃለሁ ማለት ነው። እና አዙሮ ይጥላል። የመጀመሪያ እርግዝና በህፃንነታችሁ ስታረግዙ ማለት ነው። ያኔ prank ስትደረግ የወደቀችው የእርግዝና ምልክት ነው በነገራችን ላይ ማለት ነው። እንግዲህ ለማንኛውም እኔ ማሻአላህም አልልም መብሩክም አልልም፣ ምክንያቱም ስለማይፈቀድ ቤተሰብሽ ተመርቀውሽ ምናምን ቢሆን በጣም ደስ ይለኝ ነበረ። እንግዲህ የሰጠሽን ተቀበይ፣ ሌላ ምንም ልልሽ አልችልም። በሰላም ውለጂ፣ ወልደሽ ሳሚ። አንድ ጊዜ ሰጥቶሻል፣ ምንም ልል ስለማልችል እና አሁንም ሽማግሌ ተልኮ በወግ በማዕረግ ብታገቡ ደስ ይለናል። ለማንኛውም ቤተሰቦቼ እናንተ ምን ትላላችሁ? ከስድብ የጸዳ አስተያየት ስጡ። እኔ ወዳችኋለሁ፣ አከብራችኋለሁ። ግን ደግሞ በዝሙት እንደዚህ ልጅ ሲወለድ እኔ አልደግፍም ነው የኔ ሀሳብ ማለት ነው። ምንም ነገር ስለነሱ ስናወራ የምትሳደቡ ሰዎች አላችሁ። በአናታችሁ ተተከሉ። እናንተ ከስድብ ውጪ ምንም ስለማታውቁ እናንተም የዚና ደጋፊና እናንተም በዚህ መንገድ ያለፋችሁ ሰዎች ስለሆናችሁ ለእናንተ I don't care። ለማንኛውም ትክክለኛ ሰው የሆናችሁ ሀሳብን በሀሳብ እንትን ማለት ትችላላችሁ። ቪዲዮ like፣ share እያደረጋችሁ እንግዲህ መብሩክ የምትሉ መብሩክ በሉ፣ ማሻአላህ የምትሉ ማሻአላህ በሉ። ሌላ ምንም ልላችሁ አልችልም። Bye bye። Like አድርጉኝ።